السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች በሙሉ እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው። ኢንሻአላህ ዛሬ እኔም እንዳንድ ዜጋ ለወሎ ሕዝብ ድምፅ ለመሆን ነው ብቅ ያልኩት ማለት ነው። ያው እንግዲህ በሀገራችን ላይ እየሆነ ያለው ነገር ዛሬ ወይም ትናንት አይደለም፣ የሰነበተ የዋለ ያደረ ጉዳይ ነው። ነገር ግን እያደር እየባሰ ህዝብ እየተጎዳ ሰው እየሞተ እየተፈናቀለ ነው ያለው። ምንም የተለየ አዲስ ነገር ወይም የተለየ ለውጥ የለም። ኢንሻአላህ እንግዲህ ለሁሉም ነገር አላህ ይግባበት። ከዛ ተጨማሪ ደግሞ ያው እኛም ሰዎች ነንና ነገ ጧት በእኛ ላይ ምን እንደሚፈጠር፣ ምን እንደሚገጥመን፣ ምን እንደሚመጣ ስለማናውቀው ሁላችንም ነግበኔ ብለን ያለንን አምስትም ይሁን 10 የእያንዳንዳችን ትንሽ ነገር ተጠራቅማ ትልቅ ትሆናለች፣ ወይም ደግሞ ለተቸገሩ ለተፈናቀሉ ዋጋ ይኖራታል ማለት ነው። በሰዓት ሁላችንም እንደምናየው በየቦታው ግሩፖች ወይም አካውንቶች እየተለቀቁ እየተሰራጩ ነው ያሉት እና በዛ በመግባት ሁላችንም ያለንን 5 10 እንርዳ። ተጨማሪ ደግሞ ድምፅ እንሁን ለሁሉም ማለት ነው። ሁሉም በያለበት ያው ድምፅ የሚሰማ የለም። በመሰረቱ ይሄ ድብቅ ነገር አይደለም፣ እየታየ እየተሰማ በኢትዮጵያኖች ብቻ አይደለም ዓለም የሚያውቀው ትልቅ ጉዳይና ችግር ነው ማለት ነው። ስለዚህ በሰዓት የችግሩ ወይም የጦርነቱ ሰለባ የሆኑት ምንም ስለ ፖለቲካ ቀርቶ ስለ ሰፈር ወሬ የማያውቁ ሴቶች፣ ህጻናቶች እንዲሁም ደግሞ አዛውንቶች ናቸው ማለት ነው። እውነት ለመናገር ያው በዚህ ጉዳይ ላይ ሁሉም እያየን በሚዲያም ቢሆን በአካል በስደት ያለ ነው ባናይም የምር ልብ ያደማል። በጣም ነው የሚያሳዝነው ወላሂ። ምክንያቱም መሮጥ የማይችሉ አዛውንቶች በመጦሪያቸው በማረፊያቸው፣ እናት ወልዳ ህፃን ልጅ ይዛ በመታረሻዋ፣ እንዲሁም ደግሞ ነፍሰ ጡሮችም እንደዛው በየጫካው በየዛፉ ስር እየወለዱ ነው ያሉት ማለት ነው። ተሞቀ ተኖረ ቤታቸው በሰላም በልተው ጠጥተው ወጥተው ገብተው አህሪቡ ብሉ ጠጡ የሚሉ መሳቅ መጫወት የሚያውቁ እናት አባቶች ወንዶቹ በየጦርነቱ በየሜዳው በየቦታው እየተገደሉ እንስሳቶች ሳይቀሩ በየሜዳው ነው እየተገደሉ ያሉት ማለት ነው። እና እየሆነ ያለው ነገር በጣም ነው የሚያሳዝነው። እንግዲህ በሰው አቅም በሰው ጩኸት ቢሆን ኑሮ እስካሁን ሁሉም ሰላም ሆኖ ነበረ። ነገር ግን አላህ ካልተጨመረበት ምንም የሚመጣ ፋይዳ ስለሌለው ሁላችንም በየቻልነው አቅም ልንረዳ ይገባል ማለት ነው። ከዛ ሲቀጥል ደግሞ ያው እንዳልኳችሁ ድምፅ እንሆን በቃ ሁላችንም በሰዓት ሌላ ሀሳብ ወይም ሌላ ነገር አለ ብዙ የሚያሳስበን የሚያስጨንቀን ማለት ነው። ምክንያቱም እኛ በስደት እንዲሁም በሰው ላይ ያለን ህዝቦች ብዙ ሀሳብና ጭንቀት አለብን። በዙሪያችን ያለው ነገር ብዙም የማያስደስት ነው ማለት ነው። ቢሆንም ደግሞ ከሀገር ከቤተሰብ የሚበልጥ የለም። ምክንያቱም የሰው ልጅ የትም ዙረን የትም ኑረን መግቢያችን ማረፊያችን ሀገራችን ነው። ሀገር ሰላም ሲሆን ነው ሁሉም ሰላም የሚሆነው። ሰው እንደማጣቱም እንደማግኘቱም በሰላም ወጥቶ ሲኖር ነው እረፍትም የሚኖረው ማለት ነው። ነገር ግን ሰላም ከሌለ ሀገር ከፈረሰ በቃ ያው ሁሉም እንደምታውቁት ነው። እና የምር በወሎ ሕዝብ ላይ እያየን ያለ ነው በጣም በጣም ነው የሚያሳዝነው ማለት ነው። ምክንያቱም በቃ የሞቱት ቀርቶ ቆመው ያሉት በህይወት ያሉት ራሱ ያው ከሞቱት በላይ ካሉት በታች ሆነው ነው የሚኖሩት ማለት ነው። ምክንያቱም ተፈናቅለው በየቦታው በየትምህርት ቤቱ በየአዳራሹ ተቀምጠው አስባችሁታል። የሚበሉት የለም፣ የሚጠጡት የለም፣ የሚለብሱት ራሱ የላቸውም። ሁሌ በቃ የሰው እጅ እየተመለከቱ እየጠበቁ ነው ያሉት ማለት ነው። ያው እንግዲህ ህዝቡ በሚያደርገው ነገር ሲያገኙ የተሰጣቸውን በልተው ጠጥተው ይውላሉ፣ ያድራሉ። ነገር ግን የነገ ከነገ ወዲያ ተስፋቸው ራሱ ምን እንደሆነ አያውቁም። ምክንያቱም ቤታቸው ፈርሷል፣ ሀብት ንብረታቸው ወድሟል። ሌላው ቀርቶ የእኛ ሀገር ክረምት ጠብቆ ከአመት አንድ ነው አርሶ ማምረት የሚችለው ማለት ነው። በዘንድሮ ቀንና ጊዜ ግን አብዛኛው ሰው በመፈናቀሉ ወይም ጦርነት በመግባቱ የተነሳ እርሻ እንኳን ሳያርሱ ሰብል ሳይዘሩ ነው የቀሩት ማለት ነው። ለወደፊት ብሎት ወደ ነበሩበት ወደ ኖሩበት ቤታቸው እንኳን ቢመለሱ ሀ ብለው እንደገና እንደ ጎጆ ወጪ ወይም እንደ ቤት መስራች ከቤት ጀምሮ እስከ ቤት እቃ ድረስ ብዙ የሚያስፈልጋቸው ነገር አለ። ምናልባት እኛ ለዛሬ የሚበሉት የሚጠጡት ነገር ብቻ ይሆናል የሚያሳስበን ማለት ነው። ነገር ግን ቋሚ የሆነ እገዛ ወይም ደግሞ ቋሚ የሆነ ስራ ሊሰራላቸው ይገባል ማለት ነው። እና በዚህ ጉዳይ ላይ መንግስት ነው መስራት የነበረበት። ቢሆንም ደግሞ እንግዲህ መንግስት ምናልባት በብዙ ነገር ተወጥሮ ሊሆን ይችላል፣ ያው በዙሪያ ያለውን ነገር ስለምናውቅ፣ እስከዛ ድረስ ግን እኛው ራሳችን ለህዝባችን መድረስ አለብን። ሁላችንም በያለንበት ድምፅ መሆን አለብን። እዚህ ጋር ታመው ሕክምና ያላገኙ ሕክምና የሚያስፈልጋቸው ህጻናቶች፣ አዛውንቶች ሊኖሩ ይችላሉ። እንደምንሰማው ህጻናቶች በበሽታ ተለክፈዋል። ምክንያቱም ራብና ንጽህና ሲጠፋ በሽታ የራሱ የሆነ በሽታ አለ ማለት ነው። የዛን ሰዓት ደግሞ ሕክምና አያገኙም። ምክንያቱም እጃቸው ላይ ብር የለም፣ ገንዘብ የለም፣ ሂደው መታከም አይችሉም። ሁለተኛ ነገር ደግሞ ስደተኞች ናቸው፣ ተፈናቃዮች ናቸው። ሰው ምንም ያው ኢትዮጵያ ውስጥ ቢሆንም እንኳን ከሀገር ሀገር አይደለም ተቀበሌ ቀበሌ ወይም ደግሞ ሰፈር ሰፈር ራሱ ስንቀይር ነገሮች አዲስ የሚሆኑብን፣ የሚደበላለቁብን፣ መውጫ መግቢያው የሚጠፋን ሰዎች አለን ማለት ነው። ስለዚህ ኢንሻአላህ ሁላችንም እንርዳቸው፣ እንተባበራቸው። በመሰረቱ እያንዳንዱ ህመም ራሳችን ቤት ካልገባ፣ ራሳችን ላይ ካልደረሰ ያን ያክል ላይገባን፣ ያን ያክል ላንረዳው እንችላለን ማለት ነው። ነገር ግን ነገ በእኔ ላይ ምን ይደርሳል፣ ምን ይመጣል ብለን ሁላችንም በቻልነው አቅም እንርዳቸው ማለት ነው። ኢንሻአላህ ይሄን ለማለት ነው። ከዛ በተረፈ ደግሞ ዱዓ እናድርግ ሁላችንም በያለንበት። እኔ ሱብሃንአላህ ብዙ እህቶች በየቦታው ያለውኝ ሁሉን ነገር ረስተው የሚጨፍሩ፣ የሚዘፍኑ፣ በቃ የሚጃጃሉ ብዙ ሰዎች አሉ ማለት ነው። በዚህ ሰዓት ያ የሚሆንበት የሚደረግበት ጊዜ አይደለም። ለሀገራችን ሰላም እንዲሆን፣ ሰላም እንዲሰፍን፣ ሁሉም ወደ ነበረበት እንዲመለስ ሁላችንም በየሃይማኖታችን ዱዓ የምናደርግበት እንጂ የምንጨፍርበት ጊዜ አይደለም ማለት ነው። አመት በዓል ራሱ 2014 ተብሎ በ2014 ዓለም ሁለት የመሆኗ መሆን ግማሽ ሰው እየጨፈረ እየበላ እየጠጣ ተደስቶ ከቤተሰብ ከዘመድ ጋር ተሰብስቦ ነው ያሳለፈው በደስታ በፌስካ ማለት ነው። ግማሽ ሰው ደግሞ በየሰው ቤት በየጎዳናው በየጫካው ተሰዶ እንኳን የሚደሰትበት የሚለብሰው የሚጨፍርበት አይደለም ቀምሶ ወይም በልቶ ጠጥቶ የሚያድርበት አጥቶ በየጫካው በየቦታው ተሰዶ ነው ያለው ማለት ነው። ስለዚህ በዚህ አጋጣሚ ቤተሰቦቻችሁ በመሰደድም ላይ በችግርም ላይ በመፈናቀልም ላይ ያሉ እህት ወንድሞቼ አብሽሩልኝ። አላህ ሁላችሁንም በያላችሁበት ይጠብቃችሁ። አላህ ሰላሙን ያውርድ። ለሞቱትም አላህ ጀነተል ፊርዶስን ይወፍቃቸው። ያሉትንም ደግሞ ባሉበት ሰላም ሆነው ወደ ነበሩበት ወደ ኖሩበት ቤታቸው ሰፈራቸው ተመልሰው በሰላም እንደ ዱሯቸው የሚኖሩ እንዳደርጋቸው ዱዓ ነው። ከዛ ውጭ ማሰብም ሆነ መጨነቅ አያስፈልግም። ብዙ እህቶች አላችሁ ስልካቸው ተዘጋ ያላችሁ በስልካቸው መዘጋት በመጥፋታቸው በለቅሶና በሀሳብ በጭንቅ ያላችሁ ማለት ነው። አላህ ፈረጃውን ቅርብ ያደርግላችሁ። አብሽሩ፣ ሁሉም ነገር ኸይር ነው፣ ወደ ነበረበት ይመለሳል። ያው እስከዛው ድረስ እንግዲህ መጽዋት ያስከፍላል እንጂ የማያልፍንም ምንም ነገር የለም። ሁሉም በቦታ አይቆይም ማለት ነው። አብሽሩ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።